አምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ለጌታ ክብር እንስጥ። ቆላስይስ ምዕራፍ 2፣ የቆላስይስ መልእክት ምዕራፍ 2ን ዛሬ እንጨርሳለን። ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት ላይ ምዕራፍ 3ን ደግሞ እንጀምራለን። ቆላስይስ ምዕራፍ 2 ከቁጥር 20 ጀምሮ እስከ 23 ድረስ የመጨረሻዎቹን ሶስት ቁጥሮች በጌታ በኢየሱስ ክርስቶስ ስም አነባለው። የሕያው የእግዚአብሔር ቃል እንደዚህ ይላል። ለዚህ ዓለም መርህ ከክርስቶስ ጋር ከሞታችሁ ታዲያ ለምን እንደዚህ ዓለም ሰው ለሕጎቹ ተገዢ ትሆናላችሁ? አትያዝ፣ አትቅመስ፣ አትንካ እንደሚሉት አይነት እነዚህ ሁሉ በሰው ትእዛዝና ትምህርት ላይ የተመሰረቱ ስለሆኑ በተግባር ላይ ሲውሉ ጠፊ ናቸው። እነዚህ ነገሮች በገዛ ራስ ላይ ከሚፈጥሩት የአምልኮ ስሜት፣ ከአጉል ትህትናና ሰውነትን ከመጨቆን አንጻር በእርግጥ ጥበብ ያለባቸው ይመስላሉ። ነገር ግን የስጋ ልቅነት ለመቆጣጠር አንዳች ፋይዳ የላቸውም። የተቀደሱ እጆቻችንን ከፍ አድርገን አጭር ጸሎት እናደርጋለን። እንደ ልማድ ደግሞ ዛሬም እንደገና በዚህ ምሽት ጌታችን ኢየሱስ በመንፈስ ቅዱስ አማካኝነት በመካከላችን ስለተንቀሳቀስክልን እናመሰግንሃለን። እንዲሁ ዝም ብሎ ስብሰባ እኛ ብቻ የምንገናኝበት፣ እኛ ብቻ የምናውቀውን የምንደግምበት ሳይሆን ከአንተ ከሕይወታችን ምንጭ ደግሞ ሕይወትን የምንካፈልበት፣ እንደገና በመገኘት የምንረሰርስበት፣ በውስጣችን ያለው ነገር እንደገና በኃይል የሚነሳሳበት፣ በመንፈስ እሳት የምንነድበት ስላረከው እናመሰግንሃለን። ጌታ ኢየሱስ ክርስቶስ እንደገና ደግሞ ከዚህም በኋላ በሚቀረን ጥቂት ደቂቃ በመገኘት ሙላት እንድታረሰርሰን፣ ሁለንተናችን በህልውና እንዲጥለቀለቅ ራሳችንን ላንተ አሳልፈን እንሰጣለን። ኢየሱስ ክርስቶስን የሚጠላ መንፈስ የተረገመ ይሁን። ኢየሱስ ክርስቶስን የማይወድ መንፈስ የተሰበረ ይሁን። ጉባኤው ጮክ ይበልና ኢየሱስ ይበል እስቲ። እንወድሃለን። ክብራችን ሆይ እንወድሃለን። ሕይወታችን ሆይ እንወድሃለን። ቤዛችን ጥበባችን ሆይ እንወድሃለን። አንተ የእግዚአብሔር ክብር ነህ። አንተ የእግዚአብሔር ኃይል ነህ። አንተ የእግዚአብሔር ጥበብ ነህ። ጌታ ኢየሱስ ክብር ይሁንልህ። እንደገና በመካከላችን ኃይል በሙላት ይፍሰስ። እንደገና ማንችለውን በአንተ እንድንችል መገለጥ በመካከላችን ይፍሰስ። ቅዱስ ቃልን እንደገና ያለመከልከል ግለጥልን። እንደገና በዚህ እውነት ውስጥ እለፍና ምከረን። እንደገና ወደ እውነት ዘወር አድርገን። እንደገና ወደ ተሰቀልከው ወደ አንተ ዓይናችንን መልሰው። ኢየሱስ ስላንተ ብቻ ልናወራ በዚህ ያለን የአባትህ ክብር የሆንክ፣ የመንፈስ ቅዱስ ደስታ የሆንክ ጌታ ኢየሱስ እንደገና ስላንተ ልንካፈል፣ እንደገና ስላንተ እንዲህ ነው ልንል በዚህ ያለን ጌታ መንፈስ ቅዱስ ኢየሱስን ደግመ ደግመ ግለጥልን። እምናቀው ላይ እንደገና ደግመ ዓይናችንን ትከለው። የተሰቀለው ላይ እንደገና ዓይናችንን ትከለው። ስለ ኃጢአታችን መስዋዕት የሆነው ላይ ዓይናችንን ትከለው። ኢየሱስ ሊያደበዝዝብን የሚታገልን ሁሉ የተጠረገ ይሁን። ስለፈሰስክልን፣ ስለመጣህልን፣ ስለመጣልን የዝማሬ መንፈስ፣ የጸሎት መንፈስ ክብር ለአንተ ይሁን። እንዲህ ባለው ሁኔታ የከፈትነውን ቅዱስ ቃልህን ዛሬም እንደገና በዚህ ምሽት ክፈትልን። የተባረከውን ቃልህን ደግመ ለልባችን ጨምረ ስጠን። ሁሉን በስምህ በኢየሱስ ክርስቶስ ስም ጸልየናል። አሜን። የአምላካችን እግዚአብሔር ስም ለዘላለም የተባረከ ይሁን። የቆላስይስ ደብዳቤ እንግዲህ በጣም ረዘም ያለ ጊዜ ነው እየተማርነው ያለነው፣ እያነበብነው ያለነው ብል ነው የሚሻለው እየተማርነው ከምል። ምዕራፍ 2 ዛሬ I think ከጀመርነው ምዕራፍ 2ን 9ኛ ሳምንታችን ይመስለኛል እና ዛሬ እንጠቀልለዋለን። ከዛ ምዕራፍ 3 እና ምዕራፍ 4 application ነው more። ጳውሎስ አሁን ምዕራፍ 1 እና ምዕራፍ 2 ላይ ኢየሱስ ላይ በጣም focus አድርጓል ተባብለናል። በጣም ኢየሱስ ላይ focus አድርጎ ነው የሚጽፈው። ምዕራፍ 3 እና ምዕራፍ 4ም ኢየሱስ ላይ ነው በጣም focus አድርጎ ጳውሎስ የሚጽፈው። ግን ምዕራፍ 3 እና ምዕራፍ 4 ደብዳቤው ከትምህርተ ክርስቶሱ ወደ ቅዱሳኑ ሕይወት ወይንም ወደ ቆላስይስ ቤተ ክርስቲያን ወይንም ወደ አዲስ ኪዳን ደቀ መዛሙርት ሕይወት የበለጠ ጳውሎስ ጎትቶ ያወርደዋል ደብዳቤውን። ስለዚህ ከሚቀጥለው ሳምንት ጀምሮ ደግሞ በጣም አስደናቂ ነው ይሄ ሰው፣ በጣም አስደናቂ ነው ይሄ ሰው። ሁሌ ነው የምናገረው፣ ሁሌ ነው የምደነቅበት በጳውሎስ፣ በጣም እገረምበታለሁ። የእግዚአብሔር ብርሃን፣ የእግዚአብሔር አብሮትና መገለጥ እንዳለ ሆኖ የግለሰቡ ትጋት ይገርማል። የግል in person ጳውሎስን ከደብዳቤው ላይ ገንጥላችሁ አውጥታችሁ ብታቆሙት ሰውየው ሌትና ቀን ነው አይደለም የሚታገለው፣ ሌትና ቀን ነው fight የሚያደርገው። የተገለጠለት ነገር አለ፣ የበለጠ እንዲገለጠለት ይተጋል። የገባው ነገር አለ፣ የበለጠ እንዲገባው ይተጋል። የሚያውቀው ነገር አለ፣ በዛው ጉዳይ ላይ specialize ያደርጋል። በጣም ብዙ ነገር ነው የሚያውቀው። አንዳንድ ጉዳዮችን ግን በጣም በተለየ ጥልቀት ነው የሚያውቃቸው። ስለ ብዙ ነገር ጳውሎስ entertain ያደርጋል በደብዳቤዎቹ ላይ። እንደነዚህ አይነት ግን እንደነ ቆላስይስ አይነት ደብዳቤዎች ላይ ግን የሚደገሙ የማይመስሉ ትምህርተ ክርስቶሶችን ጳውሎስ ያነሳል። የሚደገሙ የማይመስሉ፣ ምዕራፍ 1 ላይ በጣም ደጋግመን ያነሳነው የክርስቶስ ልቀት፣ እንደገና ምዕራፍ 2 ላይ የክርስቶስ በቂነት እና ብቁነት አይደል? ይሄንን ደጋግሜ ነው የምነግራችሁ፣ ምክንያቱም ጳውሎስ ደጋግሞ ስለተናገረ እሱ ባነሳው ቁጥር እኔም ደግሜ ደግሜ አነሳዋለሁ። በጣም በትህትና አጠገባችሁ እርሶ እንዳይረሳው፣ እንዳይረሳው በደንብ ጨብጣችሁት ነው፣ ነካ እንዳታደርጉት፣ በደንብ ጨብጡትና ኢየሱስ ከሁሉም ይልቃል በሉት። ኢየሱስ ብቻ በቂ ነው በሉት። ምዕራፍ 1ና ምዕራፍ 2 ይሄ ነው። By the way ምዕራፍ 1ና ምዕራፍ 2 ይሄ ነው። ምዕራፍ 1 supremacy of Christ ነው። ምዕራፍ 2 sufficiency of Christ ነው። ምዕራፍ 1 የኢየሱስ ልቀት ነው። ምዕራፍ 2 የኢየሱስ በቂነትና ብቁነት ነው። ክብር ሁሉ ለዘላለም ለስሙ ይሁን። ስለዚህ ጳውሎስ ኢየሱስ ብቻ በቂ ነው ሲለን ብቁ ያልሆኑ፣ በቂ ያልሆኑ ግን ድነታችን ላይ የሚያዋጡ የሚመስሉ አንዳንድ የሐሰት አሰራርና ልምምዶችን፣ ትምህርቶችን ምዕራፍ 2 ላይ ያነሳ ይመታቸዋል። ኢየሱስ በቂ ነው ሲለን ኢየሱስ በቂ ነው ብሎ አያቆምም። ይሁዲነት ወይንም የዛ እምነትን የሚያራምዱ ሰዎች የሚያስተምሩ ትምህርት ምንም እንዳይደለ ጳውሎስ ከክርስቶስ በቂነት ጋር ያነሳዋል። በዚያ ዘመን የነበሩ በጣም ትልልቅ ፍልስፍናዎች፣ ምናልባት ዘንድሮ ያሉ ፈላስፎች የማያነሷቸው አይነት በጣም ጠንካራ የሆኑ ፍልስፍናዎች የነ አርስቶትል፣ የነ ሶክራጥስ፣ የሌሎቹንም ማለት ነው adopt እያደረጉ ከ Gnosticism ትምህርት ጋር mix እያደረጉ church ውስጥ ያስገቧቸው አይምሮ ላይ ሲሰሙ በጣም የሚያስደስቱ፣ መንፈሳዊ የሚመስሉ፣ በጣም የተሻለ የጠለቀ እውቀት ያወቃችሁ እንዲመስላችሁ የሚያደርጉ፣ ለድነታችሁ ግን ቅንጣት ታክል እንኳን የማይጨምሩ ትምህርቶችን ጳውሎስ ያመጣቸዋል። ነገሩ በራሱ ክፋት የለውም። ለድነት ግን ያመጣሁት ቀን የተረገመ ነው። ክብር ለኢየሱስ ይሁን። እማረገው የትኛውም ጥረት ለመዳኔ ምንም አያዋጣም። እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። እስቲ አሜን በሏ። ይሄ የቤተ ክርስቲያናችን ሎጎ አይደለም፣ የሕያው የእግዚአብሔር ቃል። እኛ ግን አለ፣ ይሄ የክርስቲያን ድምፅ ነው፣ የቤተ ክርስቲያን ድምፅ ነው። በግሌ የኔ ድምፅ ነው፣ በማህበር የሁላችንም ድምፅ ነው። በግል እምነታችን ነው፣ conviction አቋማችን ነው። እኛ ግን የተሰቀለውን ክርስቶስን ሰብከዋል። ለአይሁድ መሰናክል ነው፣ ለግሪኮች ሞኝነት ነው። ይሄ ዓለም ላይ ያለ የትኛው ማህበረሰብ ነው። By the way አይሁድ አይሁዳዊ ነው። ግሪክ የሚለው ግሪካውያን የሚባል ብቻ ሳይሆን the whole አሕዛብን የሚጠቀልል ቃል ነው። ስለዚህ ለአይሁዳዊ መሰናክል ነው የተሰቀለ ክርስቶስ አቅርበ፣ ለግሪካውያን ደግሞ ሞኝነት ነው። እንዴት አንድ ተራ ሰው እንደዚህ? ለእኔ አለ ጳውሎስ፣ ለእነሱ መሰናክል ነው፣ ለሌሎች ሞኝነት ነው። ለእኛ ግን ክርስቶስ ኢየሱስ የእግዚአብሔር ኃይል ነው። ክርስቶስ ኢየሱስ የእግዚአብሔር ክብር ነው። የእግዚአብሔር ክብር የሚባል የተለየ ነገር የለም። ኢየሱስ ነው የእግዚአብሔር ክብር። ኢየሱስ ከገለጠው የተለየ የሚገለጥ ነገር የለም። ኢየሱስ ጨርሶ ሄዷል። ጳውሎስ የሚላቸው ምዕራፍ 2 ላይ ይሄንን ነው። ኢየሱስ የመጨረሻ ነው። ኢየሱስ መደምደሚያ ነው። ኢየሱስ መዝጊያ ነው። ሌላ የለም፣ አልቋል። ጌታ የተባረከ ይሁን። ስለዚህ ጳውሎስ challenge ያደርጋቸውና ይዘጋዋል። ምዕራፉን challenge ያደርጋቸዋል። ምዕራፍ 2 ቁጥር 20 ላይ ለዚህ ዓለም መርህ ከክርስቶስ ጋር ከሞታችሁ ሞታችኋል። ለዚህ ዓለም መርህ ከክርስቶስ ጋር ሞታችኋል። ይሄ ቃል ምዕራፍ 2 ላይ አልተደጋገመም ሳስተምር? ምናልባት ከዚህ ቁጥር ትንሽ ከፍ ካላችሁ ቁጥር 14 ላይ አላነበባችሁትም? ከዛ በተደጋጋሚ አላገኛችሁትም? ከክርስቶስ ጋር ሞታችኋል የሚል ጥቅስ፣ ከክርስቶስ ጋር ሞቻለሁ የሚል ጥቅስ። ለዚህ ዓለም መርህ፣ ለዚህ ዓለም የመጀመሪያ ትምህርት ከክርስቶስ ጋር ሞታችኋል። ጳውሎስ challenge እያደረጋቸው ነው። ሞታችኋል ሲላቸው አዎ ሲሉ፣ ታዲያ እንዴት አድርጋችሁ ሕያው ድጋሚ ትሆናላችሁ? ሞታችኋል። ከዚህ ዓለም አላወጣንም። በዚህ ዓለም እያለን ተጠብቀን እንድንኖር ነው ያደረገን። ከ system ኡ መካከል ገንጥሎ ሰማይ አልወሰደንም። እዚሁ እያለን አሸንፈን እንድንኖር ነው ያደረገን። ድሉ በመሞት ነው የመጣው። እማሸንፈው ተጋጥሜ አይደለም፣ ሞቼ ነው። በጣም ብዙ ክርስትና ላይ ያለ ብዙ ትልልቅ ነገር በመሞት ነው achieve የሚደረገው። የሆነ ነገርን እግዚአብሔር ታግለህ አድርገው አይልህም፣ ሞተህ አሸንፈው ነው የሚልህ። ሞት ስትገደል ተሸንፈሃል ነው የሚባለው ብዙ ጊዜ። ኢየሱስ እንደሆነው ማለት ነው። መጥቶ ሲያድነው እናየዋለን እስቲ ነው እኮ ያሉት ሲጮህ። ኤልያስ መጥቶ ሲያድነው እናየዋለን እስቲ፣ ከሰማይ ወርዶ ሲያድነው እናየዋለን እስቲ ነው ያሉት። እየሞተ ነው። ሰው ሲያየው እየተሸነፈ ነው። እያሸነፈ እኮ ነው። ፈጽሞ እኮ ድል እየነሳ ነው። ሁሉንም ጠቅልሎ እየገደለ እኮ ነው ኢየሱስ። ሲያዩትስ እያሸነፍነው ነው ይላሉ። ድል እያደረግነው። ቆመው ፈሪሳውያን እስቲ ሲያድነው እናያለን ይላሉ። ታውቃለህ፣ ይህንን ህይወት የጀመረው ሞቶ ነው። ይህንን ሁሉ የማይቆጠር ትውልድ የሰበሰበው፣ የጠራው፣ የዘላለሙን መንግስት የከፈተው፣ ዝግ የሆነውን ሰማይ የቀደደው ሞቶ ነው። እኔ ለዘላለም በህይወት የኖርኩት ሞቶ ነው። ይኸውልህ ኢየሱስ ሞቶ ካሸነፈ አንተ ቆመህ አታሸንፍም። ጳውሎስ ድጋሚ challenge ያደርጋል። ምናልባት በሚያዩቸው ሰዎች መካከል እንደተሸነፈ ሆነው ሊኖሩ ይችላሉ። የኔና የእናንተ ኑሮ ምን አይነት መሰላችሁ? ልክ እንደ ሰርጓጅ መርከብን ያደረገን። ሰርጓጅ መርከብ ውሃ ውስጥ ነው የምትኖረው፣ ውሃ ግን አይገባባትም። በዓለም መካከል ነው ያለነው እና link አያረግም። ዓለም ውስጥ ነው ያለው። ልክ እንደ ሰርጓጅ መርከብ ሌላ ነው ውስጥ የሚተነፈሰው፣ ሌላ ነው ውስጥ የሚኖረው፣ ሌላ ነው። እዛ ውስጥ ግን ትኖራለህ። ውሃውን አትጠጣም። ውሃ ውስጥ ያለው አንተን አይነካህም። ውስጥ ነህ። ከዓለም አውጣቸው አልልህም አለ። ታዲያ በዓለም ሳሉ ጠብቃቸው ብሎ አባቱን ለመነው። አብ ደግሞ እጠብቃቸዋለሁ አይደለም ያለው፣ መንፈስ ቅዱስን እሰጣቸዋለሁ ነው ያለው። አሁን የሚጠብቅ በአንተ ያደረው የአምላክ መንፈስ ነው። ራስን ጠብቀህ ኑር አይደለም ያለው፣ ጠብቃቸው ነው ያለው። System ኡን ታግለህ አታሸንፈውም። እሱ መንፈስ ቅዱስ ነው በአንተ ድል የሚያደርገው። በጣም ይሄ ሰውዬ ነው፣ በእውነት ነው የምላችሁ፣ በጣም አስገራሚ ሰው ነው። ፊልጵስዩስ ምዕራፍ 4 ላይ ኃይልን በሚሰጠኝ በክርስቶስ አለ ሁሉን። አስጨናቂ ነው ይሄ ቃል። አንዳንዱን ቢል room ነበረ ለመውደቅ፣ የሆነ ነገር ለማድረግ፣ በቃ ለማለት። ጳውሎስ ሁሉን ሁሉን የሚለው ምንድን ነው? በጣም ከፍታና በጣም ዝቅታ ነው። ሁለቱንም balance አድርጌ ችዬ የምኖረው በክርስቶስ ነው አለ። እሱ ከአብ ቀኝ እስከ ሲኦል ነው የኖረው ኢየሱስ። የአብ ቀኝ የማይብራራ ክብርም የሱ ነው። ሞቶ እኮ ታች ድረስ እኮ ወረደ። Experience አደረገው በክርስቶስ። በጣም ከፍ ካልክ ከአብ ቀኝ በላይ ከፍ አትልም። በጣም ዝቅ ካልክ ከሲኦል በታች አትወርድም። ሁለቱንም ጥግና ጥግ ኢየሱስ ነክቶታል። በክርስቶስ እችለዋለሁ አለ። ክብር ለኢየሱስ ይሁን። እና ሞታችኋል። ደግሜ የምላችሁ እሱን ነው ዛሬ። ከዛ ምዕራፍ 3 ላይ ተነስታችኋል እላችኋለሁ። ምዕራፍ 3 የመጀመሪያው ቁጥር ባይዘ ከክርስቶስ ጋር ከተነሳችሁ የሚል ቃል ነው። ምዕራፍ 2 ላይ ገሏቸው ነው የሚጨርሰው። ምዕራፍ 3 ላይ ያስነሳቸዋል። የሞተ ሰው መኖር ያቆመ ሳይሆን ሌላ ቦታ፣ በሌላ ዓላማ፣ በሌላ መልክ፣ ሌላ ነገር ውስጥ መኖር የጀመረ ነው። እዚህ ስትሞቱ ሌላ ቦታ እየኖራችሁ ነው።
ስለዚህ ጳውሎስ እያላቸው ያለው ለዚህ ዓለም የመጀመሪያ ትምህርት ሞታችኋል። አትንካ፣ አትቅመስ ለሚል ለመጀመሪያው ትምህርት ሞታችኋል። እሱ በእናንተ ላይ ሊሰለጥን አይችልም። ክብር ለኢየሱስ ይሁን። እና ጳውሎስ ወደ ታች ወርዶ የሚናገረው ሌላ ከባድ ነገር አለ። እነዚህ ነገሮች የሚያደርግ በሙሉ አይደለም የሚለው፣ self worship ነው የሚለው። By the way እነዚህን ነገሮች በማድረግ ብዛት ለመዳን የሚታገለው ራሱን ለማምለክ እንደሚታገል ነው። እናንተ ደግሞ ከዚህ ነፃ የወጣችሁት ሞታችሁ ነው። ክርስትና ጥላሁንን ማዕከል ያደረገ ህይወት አይደለም። ክርስትና ኢየሱስን ብቻ መካከለኛ ያደረገ ህይወት ነው። ጥላሁን ስትለው ሞቷል ይልሃል። ዓለም ስትለው የለም ሞቷል፣ crucify አድርጎታል። የሞት መንገድ በጣም ከባድ ነው። ፈቅዶ መሞት ከባድ ነው። ድንገት ሰው ይሞታል። ፈቅዶ መሞት ግን ከባድ ነው። አሁን የሰለጠነው ዓለም እንደዛ እያደረጉ ነው። ሰው መኖር ሲሰለቸው ማሽን አለ አሉ፣ ልሙት ብሎ ሰው። እኛ የዛሬ 2000 ዓመት ነው የጀመርነው። እምልህ ይሄኛውን ማሽን አይደለም፣ እሱን እንዳትሞክሩት። ይሄኛውን ሞት መሞት ቀላል ነው። የውስጡን መግደል ነው ከባድ። የውስጡን የሞተ የላይኛው እኮ ዝም ብሎ እኮ ነው፣ መግለጫ እኮ ነው ይሄኛው። ጳውሎስ የሚላቸው ለዛኛው ቀድሞ ለነበራችሁበት በክርስቶስ ሳትሆኑ በፊት ትጠብቁትና ትጠነቀቁለት ለነበረው ነገር ከክርስቶስ ጋር ለዚህ ዓለም የመጀመሪያ ትምህርት ሞታችኋል። ክብር ለኢየሱስ ይሁን። የክርስትና ABCD አትንካ፣ አትቅመስ፣ አትብላ። ይሄ እኮ ነግሬያችኋለሁ ደጋግሜ እያነሳሁት ስለ asceticism ነው። አንዱ በዚህ በምዕራፍ 2 ላይ ከሚነሱ የስህተት አሰራሮች መካከል አንዱ ነው። ይሄ እናንተ በማድረጋችሁ በመዳናችሁ ላይ የምታዋጡት ቅንጣት ታክል የለም። ለመዳናችሁ የጥቂት ጠጠር ታክል እንኳን አይደግፍላችሁም። ቁርጡን እወቁት። ክርስቲያን ሰርቶ አይድንም። አምኖ ነው የሚሰራው። እውነተኛ እምነት ስራን ገንዘቡ ያደረገ ነው እንጂ ሰርተህ በፍጹም የዘላለም ሕይወት አላገኘም፣ አታገኝምም። የኢየሱስ ክርስቶስ የመስቀል ሞት ብቻ በቂ ነው። ጳውሎስ እየመታ ያለው እሱን ትምህርት ነው። ሞታችኋል። ታዲያ ተመልሰህ እንደገና ሕያው አትሁን ለዚህ ትምህርት። አይናችን የተሰቀለው ክርስቶስ ላይ ይቆይልን። አያችሁ፣ እሱ ነው አንዱ challenge የገላትያ church ላይ። ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር አለ። አይናችሁን የተሰቀለው ክርስቶስ ላይ fix አድርገኑ ነበር የሄድነው አለ። ታዲያ እኛ ሄደን እስክንመጣ አይናችሁን ከዛ ላይ አንስታችሁ አንዳንድ ነገሮችን በማድረግ ፍጹም ለመሆን እየጣራችሁ አገኘናችሁ አለ። ጳውሎስ ያለው by the way አይናችሁን ከኢየሱስ ላይ ለምን አነሳችሁ ብቻ ሳይሆን ማን አዚም አረገባችሁ ያለው። ይሄ ትምህርት ብቻ ሳይሆን መንፈሳዊ አሰራርም ጭምር ነው። By the way አዚም የሚለው doctrinal የሆነ dogmatic issue ብቻ አይደለም፣ spiritually ም የሆነ ነገርማ convict አድርጓችኋል። እንዴ እንዴት አዚም ተደረገባችኋል? ሰው አንዴ ታግሎ እንደምንም የተሰቀለው ክርስቶስ ላይ አይኑን ከተከላው እንዴት ያነሳል? እዛ ላይ አይናችሁ እንዲተከላው ምጥ ይዞኛል እኮ ነው። ምጥ በምጥ በብዙ ትግል በብዙ challenge ብዙ fight አድርገን አይናችሁን ተከልን። እንዴት ቻላችሁበት እኮ ነው ያለው። ይሄማ እናንተ ብቻ አይደላችሁ ማለት የሆነ deceptive power አለ የሸነገላችሁ ከጀርባ አይናችሁን የፈለቀቀ ነገርማ አለ አለ እና ድጋሚ እስኪሳል ምጥ ይዞኛል አለና በመንፈስ ጀምራችሁ በስጋ ፍጹም ለመሆን ትጥራላችሁን? እንዲህ እንደናንተ ያለ ምስኪን ከየት ይመጣል አለ። ምን ማለት እንደሆነ ታውቃላችሁ? መቼም የእግዚአብሔርን ልብ satisfy ስለማታረገው ሊቀበልህ አይችልም እኮ እያለ ነው። እግዚአብሔር ከክርስቶስ ኢየሱስ ውጪ ሊቀበለው የሚችል የጥላሁን activity የለም። አሜን በሉ። ይሄ አምነን የገባንበት ቤት ነው። በፍጹም ጾሜ ጸልዬ ታግዬ ጾሜ እማመጣው ድነት የለም። Salvation የክርስቶስ ኢየሱስ የመስቀል ስራ ብቻ ነው።
ይሄ ማለት ስናምን የተሰበክነው ብቻ አይደለም፣ የቆምንበት ነው፣ የጸናንበት ነው፣ የምንነጠቅበትም ነው። እግዚአብሔር የትኛውንም በዚህ ቤት ውስጥ ያለ አገልግሎት የሚቀበለው ከዛ በኋላ ነው። በክርስቶስ ኢየሱስ ደም በኩል ካቀረብኩኝ ይቀበለኛል፣ ና ይለኛል፣ ይፈስልኛል፣ ይከፈትልኛል፣ experience አደርገዋለሁ። አይምሮአችንን satisfy ለማድረግ ምንም ነገር ማድረግ የለብንም። እዚህ ቤት እግዚአብሔርን ለማስደሰት ብቻ ነው ማድረግ ያለብን። አንዳንዴ በጣም ስትሰሩ ሲያልባችሁ ደስ ይላችኋል፣ እንደሰራችሁ ይሰማችኋል። በቃ ጨርሻለሁ ያስብላል። ላብ በነፃ ነው ሲባል ደስ የማይልን ለምንድን ነው? ካልሰራ አይቀበልማ ጭንቅላት። ጳውሎስ ምንድን ነው ያላቸው? እንደነዚህ ያሉት በጣም በ activity የተሞሉት ነገሮች ጥቅማቸው ምንድን ነው ሲሉት፣ ወደታች ወረድ ብሎ እኮ ጳውሎስ እኮ ተናግሯል። ምንድን ነው ጥቅማቸው? ተዉ ሲላቸው አንተውም። ለምንድን ነው የሚሉት? በነፃ ነው የዳናችሁት፣ ይሄንን experience አድርጉ። አይ አናረግም ጳውሎስ፣ ቆይ ቆይ፣ አለመንካት፣ አለመቅመስ፣ ምናምን፣ ሰውነት መጨቆን፣ መጾም፣ መታገል፣ አንዳንድ ritual ነገሮችን ማድረግ ለምንድን ነው? ጥበብ ያለባቸው ይመስላሉ አለ። አይምሮን satisfy ያደርግልሃል። እንዳገለገልክ ይሰማሃል። ታውቃል፣ ተቀብሎኛል እባክህ። መመዘኛው ጥላውን ጭንቅላት ውስጥ አይደለም፣ የእግዚአብሔር ቃል ላይ ነው ያለው። በጣም ታገሉና አገልግሉ ጌታን በክርስቶስ ኢየሱስ መስቀል በኩል። ከኢየሱስ ነጥዬ አስደስተዋለሁ ያልኩ ቀን ከዚህ ጽድቅ እጎላለሁ። ክብር ለኢየሱስ ይሁን። እና አንዱ ሞታችኋል ነው አይደል? አንዱ ሞታችኋል ነው። አሁን እንግዲህ ከክርስቶስ ጋር ሞታችኋል ነው አንዱ ትምህርቱ። ሁለተኛው ትምህርቱ እዚሁ ቁጥር 20 ላይ ሁለተኛ ትምህርቱ ከዚህ ጋር አያይዞ የሚያነሳው ሁለተኛ ትምህርቱ አላደጋችሁም ነው። Still የመጀመሪያው ትምህርት ላይ እዛው እዛው እየወደቃችሁ አስቸግራችሁኛል ነው ጳውሎስ እያለ ያለው። ይሄንን እኮ ተሰብካችኋል፣ ተምራችኋል፣ ተነግሯችኋል፣ ኖራችሁበታል። Still እዛ ጋ ናችሁ የክርስትና የመጀመሪያ ABCD ላይ ብሎ ቸርቿን ሞታችኋል ብቻ ሳይሆን አለቃላችሁ ነው። እናንተ ብዙ በዚህ አትታሙም፣ ግን text ኡ ስለሚል ብቻ ላስረዳችሁ። በጣም ብዙዎቻችሁ በሳሎች ናችሁ፣ አውቃችኋለሁ ብዙዎቻችሁ። ግን እንደው ዝም ብሎ ያው ጥቅስ ስለሆነ አላልፈውም ዝም ብዬ። እግረ መንገዱን ደግሞ ወደ ተሻለ ማደግ ጥሩ ነው። ዕብራውያን ትዝ ይላችኋል። ዕብራውያን ደብዳቤ ላይ የዕብራውያኑ ተደራሲያን ያመኑ፣ በጌታ ያመኑ፣ የዳኑ ግን ዕብራውያን ናቸው። ዕብራውያን ማለት normal አይደለም። ዕብራዊ ማለት የብሉይ ኪዳን መጽሐፍ ባለቤት ነው። አባቶች የእሱ ናቸው። የብሉይ ኪዳን ወርቃማ ታሪክ በሙሉ የነሱ ነው፣ የኛ ነው ይልሃል። እና አምነው በክርስቶስ የመስቀል ስራ ብቻ አምነው ዳኑና church መጡ። በኋላ ላይ ግን ሲያዩት የሚደገፉበትን በሙሉ ነጠቃቸው ሰውየው። አባቶች ሲሉ ጥላ ናቸው ይላል። የቀይ ባህር መከፈል ምናምን ስትለው ኢየሱስ መስቀል ላይ መጥቶ ሽሮታል ይልሃል። ሰንበት መንትማ የወር መባቻ ምናምን ስትለው ተሽሯል ይላል። አሬ ሰውዬ አያዋጣም ብለው ወደኋላ ሲሉ አታፈግፍጉ አላቸውና ከዛ መጣ ጳውሎስ። ምንድነው አንዱ challenge የሚያደርጋቸው ነገር? ብዙ አብሯቸው አስተምሮ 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 ከዛ ምንድነው የሚላቸው? አስተማሪዎች ልትሆኑ ሲገባችሁ የሚል ቃል አንብባችኋል። አሁን ያላችሁበት ደረጃ ይላል ጳውሎስ፣ አሁን አስተማሪዎች ልትሆኑ ሲገባችሁ አሁንም ምንድነው ትፈልጋላችሁ ያላቸው? ወተት እና የሚጋጠውን ጠንካራ ነገር አትችሉትም። እንዴት አድርጌ ከባድ ነገር ላውራ አለ። እና የክርስትና የመጀመሪያ ትምህርትን ብቻ ነው የምትችሉት ብሎ የመጀመሪያ ትምህርት ብሎ ያነሳው by the way ዘንድሮ የመጨረሻ ትምህርት ነው። የክርስትና የመጀመሪያ ትምህርት አለና ስለ ሙታን ትንሣኤ፣ ስለ እንትን፣ ስለ መስዋዕት፣ ስለ ምናምን አለ። እሱ እኮ ማለት እኮ ዘንድሮ እኮ ዋና ትምህርት ነው። ዋና እሱ አይደል ጥግና ጥግ አስይዞ የሚያላፋል።
የመጀመሪያ ትምህርት ነው እሱ አለና ዋናውን ማውራት አልቻልንም ብሎ ምን ብሎ ነው የጻፈው? ልትሸከሙ ስለማትችሉ አንዳንዱን አልነግራችሁም ብሎ ሳይነግረን ሞተ። እንኳን አልነገረን፣ የነገረን ራሱ ሲቃይ ነው። ያልነገረን የሚያውቀው ብዙ ነገር አለ ሰውየው፣ እሱን ሁሉ ይዞ ሞተ። ሰዎቹ የመሸከም አቅም የላችሁም ብሎ ተው። ይኸውልህ የገባቸው ነገር ነው አኗኗራቸውን የቀየረው። የሚወዱትና የሚጠሉትን የተቆጣጠረው ገብቶታል ሰውየው። የጻፈው ብቻ እኮ በጣም ጥልቅ ነው። ያልጻፈው ደግሞ የሚያውቀው ነገር አለ። ልሰጣችሁ ነበር አመጣጥ ያለ እና አትችሉትም አለ። ማድጋችሁ እቺ አቁማዳችሁ ጠባብ ናት አለው። ብንገለብጥባት ወደ ደጅ ነው የሚደፋው አለ። እግዚአብሔር ያብስለን። በእውነት ነው የምላችሁ፣ እግዚአብሔር ያብስለን። ጠንካራውን ነገር ለመመገብ የጠለቀውን እውነት ለመረዳት እግዚአብሔር ውስጣችንን በእውነቱ ያስፋው። በጣም ሰውን የሚያበስለው የእግዚአብሔር ቃል ነው። ታውቃላችሁ፣ በጣም በሳል የሚያደርጋችሁ የእግዚአብሔር ቃል ነው። የእግዚአብሔር ቃል ላይ ራሳችሁን ስታስቀምጡ የእግዚአብሔር ቃል በጣም ከባድ ነገር ነው። እኛ መርጠን ስለምናነብ ነው እንጂ አሁን መርጠን መርጠን ነው የምናነብ። ቶሎ ሰው እጁ ላይ የሚከፍተው ዘጸአት አካባቢ 14 ላይ ትከፍታላችሁ። ቀይ ባህር ተከፈለ። ከዛ እንደዚህ ከፍት መዝሙር 91 ላይ በልዑል መጠጊያ የሚለው እናውቃቸዋለን ክፍሎቹን ገና ስትገምተዋለህ። By the way Bible ኡን ብዙ ስለተከፈተ እሱ ጋር ነው የሚከፈት። ሮሜ ላይ እስቲ ሂድ፣ ዕብራውያን፣ ኤፌሶን። እንደ እግዚአብሔር ቃል አይነት ከባድ መሳሪያ አለ እንዴ? ብትንተን እኮ ነው የሚያደርግ። አሮጌውን ሰውዬ ገሎ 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 ሙክክ ያደርጋል። ሁሉ ነገርህን ይቀይረዋል። ከዚህ ዓለም ተቃራኒ ያደርጋል። ክብር ለኢየሱስ ይሁን። የሚገባው ነገር ነው የሚያበስለን። በጣም ስትማሩ ልዩ ናችሁ በእውነት። እኔ አሁን ባየሁት በእነዚህ ጥቂት ወራት በጣም ልዩ ናችሁ። ስታጠኑም እንደዛ ሁኑ። በግላችሁ የግል devotion ኣችሁ ላይ በእግዚአብሔር ቃል ፊት ራስን ማጋለጥ መልመድ ጥሩ ነው። የሚያበስለን እሱ ነው። ጠንካራው ትምህርት ያለው ሌላ ቦታ አይደለም፣ እዚሁ መጽሐፍ ውስጥ ነው። Surface ላይ ካለው ወደ ውስጥ መግባት። ቃሉማ ተጽፎ ተቀምጧል እኮ። ለቃሉ አይደለም ጥቅሙ፣ ለእኔ ነው ጥቅሙ። ጳውሎስ challenge የሚያደርጋቸው እኮ እነሱን እኮ ነው። በክርስትና የመጀመሪያ ትምህርት ላይ ነው ያላችሁት ብሎ በጣም የክርስትና ከባዱን ትምህርት እኮ ምዕራፍ 1 እኮ ተናግሮታል። ትምህርተ ክርስቶስ፣ የክርስቶስ አምላክነት፣ የክርስቶስ ፈጣሪነት፣ የክርስቶስ ቤዛነት፣ የክርስቶስ ከነገሮች በፊት የመጀመሪያ መሆን፣ ይሄ እኮ በጣም ከባድ ትምህርት ነው። ግን አንዳንዱን ነገር በምን ያህል መጠን እንደተረዳችሁኝ አላቅም አለ። በምን ያህል መጠን፣ ምክንያቱም ገና የመጀመሪያ ትምህርት ላይ ናችሁ ይላል። የተነሱትን የስህተት ትምህርቶች ለመከላከል አንዳንድ ነገሮችን ለቀቃቸው እንጂ በዚህም ላይ ምዕራፍ 1 ላይ በጣም ደጋግሜ እንደተናገርኩት ገና ቸርቿ ትንሽ ነች፣ አዲስ ናት፣ ቁጥራቸው በጣም ጥቂት ነው። ምናልባትም በጣም እንደኔና እንደናንተ በተለያየ አይነት የስነ መለኮት እውቀት ውስጥ ላያልፉ ይችላሉ። 66 መጽሐፍ እጃቸው ላይ የለም። ጥቅልል ነች ያለቻቸው እጃቸው ላይ። ጥቅሏንም እየተበዳደሩ ነው የሚያነቡት። በጣም ትንሽ ናት እውቀታቸው፣ እላያቸው ላይ ግን ይዘረግፈዋል። እኛ 66 መጽሐፍ ይዘን ይህን ሁሉ ዘመን ተምረን ለመረዳት የሚያዳግተንን ነገር አዳዲሶቹ ላይ ጳውሎስ ይደፋዋል። እና አሁን ግን ምዕራፍ 2 ላይ ሚስጥሩን ሲያወጣ በጣም በክርስትና የመጀመሪያ ትምህርት ገና በጣም በትህትና አጠገባቸው ያለውን ሰው በእግዚአብሔር ቃል ውስጥ ቆይ በሉት። ክብር ለኢየሱስ ይሁን። በእግዚአብሔር ቃል ውስጥ እንቆይ። በጣም ልቤን ይይዘኛል እንደዚህ አይነት ነገር ብዙ ጊዜ በእግዚአብሔር ቃል ውስጥ መቆየት፣ saturate፣ መያዝ፣ መስመጥ። አንብቡት፣ አጥኑት፣ አሰላስሉት፣ አድርጉት፣ ተናገሩት። ማንበብ በጣም ትልቅ ነገር ነው። ጌታ ከረዳችሁ ማጥናት፣ በጣም ጌታ ከረዳችሁ ማሰላሰል፣ ቁጭ ብላችሁ meditate ስታደርጉት depth ነው እና መንፈሳዊ ነው። ለኢያሱ እሱን አይደል ያለው?
አስበው አለውና አሰላስለው። በቀንና በሌሊት እኮ ነው ያለው። Day and night ማለት ተኝተህ እሱ ይሁን meditate፣ ተኝተህ አይቁም አለው። ህልምህ ይሁን አለው። ስትነሳ ትውስታ ትዝታ ይሁን፣ ስታወራ ጨዋታ ይሁን፣ ስታመልክ መዝሙር ይሁን። ያኔ አለው መልእክት ይመጣልሃል አይደለም ያለው። ማንም ይሳካልሃል ባይልህ ያኔ ይቃናልሃል፣ ይሳካልሃል አለው። በዘመንህ የሚቋቋምህ አይኖርም አለው። የእግዚአብሔር ቃል ከሰራህ የሚቋቋምህ አይኖርም ማለት by the way እየገለበጥክ ትኖራለህ አይደለም፣ ትሞትና ትገላገለዋለህ ነው። አገኘው አጣሁ አትልም። Already ሞተሃላ፣ ጉዳይ አይደለም። ምን ወደ እሱ አንብቡታ እንዴ፣ ወደ እሱ አንብቡት እንዴ፣ ወደ እሱ አንብቡት እንጂ። ምክንያቱም እናንተ ያገኛችሁትን ነገር አለፍ ብሎ አንድ ዓለማዊም አግኝቶታል። በሱም አታስሉት። የእግዚአብሔርን ቃል እንደዛ አታሳንሱት። ወደ ራሴ ላባነበር ወደ እኔ ሰይፉን ወደ እኔ ባረገው አይሻልም? ወደዛ ከምልከው እኔም ቢገለኝ አይሻልም እንዴ? ለምን መሰለ? እየተፎካከርክ እድሜ ያልቃል ሳትኖር። ከገደለስ ለጌታ ኖረ ትጨርሳል። የጌታ የሚያደርገኝ የገደለኝ ቀን ነው። የሚቋቋምህ የለም። እናንተ በገባችሁ መንገድ ልክ ነው። የሚቋቋምህ የለም እኮ እናንተ አሁን አሜን ባላችሁት መንገድ ልክ ነው። 31 ነገስታት አለ። አዎ ትነቅለዋለህ ነው። ግን ምን መሰለ እንትኑ ችግሩ ኢያሱ ብቻ ነው internalize ያደረገው የእግዚአብሔርን ቃል፣ nation ኑ አላረገውም። ኢያሱ ሞታ ምዕራፍ 24 ላይ። ከዛ ቀጥሎ እኮ አይ የእግዚአብሔር ቃል ውስጣቸው ስለሌለ እንትኑ የለም፣ ስታንዳርዱ የለም። እዚህ ውስጥ የመሳፍንት መጽሐፍ የተጻፈው የወረሷት ከነአን መሬት ላይ ነው። ሰውየው የሚቋቋመው አልነበረም። Nature አልተቋቋመውም አይደል? ኢያሱን ፀሐይ ያስቆመ እኮ ነው ሰውየው የሄደው። ባህር እኮ እንደ ግንብ ያቆማል። በጣም mighty ነው። በሰው አይሆንም። የእግዚአብሔር ቃል ነው ይህንን የሚያደርግለት። ይሄንን ያደረገለት personally ሰውየውን hero ለማድረግ አይደለም፣ እግዚአብሔር የተናገረው ለማድረግ ነው። ከኢያሱ ጋር አይደለም ጉዳዩ፣ ካለው ነገር ጋር ነው እግዚአብሔር። ኢያሱ instrument ነው። ክብር ለኢየሱስ ይሁን። እግዚአብሔር ሉዓላዊ አምላክ ነው። ታውቃላችሁ፣ sovereign ነው። የጥላሁንን ፈቃድ ምናምን ብዙ እንትን ውስጥ አያስገባው። ፈቃድ አላችሁ፣ ግን ብዙ እንትን አይለውም። ገሏችሁ ስለሆነ የሚጀምረው አንተም ፈቃድ አትልም። የሞተ ሰው ምን ፈቃድ አለው? የሞተ ሰውን ዙፋን ላይ አስቀምጦ መንገድ ላይ ጣለው። እንዴት አዋረድከኝ ይልሃል እንዴ? ሞቷል። ሞተን እንገላገል። በእውነት በጣም መድኃኒቱ እሱ ነው። እንዴት ታዋርደኛለህ አትልም ከሞትክ። መቃብር ቀበርከው፣ መንገድ ላይ ጣልከው፣ አውሬ በላው። እንደ ፈርዖኖች ደግሞ ፒራሚድ ሰርተህ አስገባኸው። የሞተ ሰው ሞቷል። የእግዚአብሔር ቃል በጥላው ላይ የሚሰራው ይህንን ነው። ግን አያችሁ ከነአን ማርና ወተት የምታፈስ ምድር አይደለች? ሁሉም ሰው አሜን እያለ አሜን እያለ በቃ ልንገባ ነው ብሎ መሳፍንት መጽሐፍ ላይ ሂዱና ምዕራፍ 2 አንብቡ። የመጀመሪያው ምዕራፍ ማለት ሁለተኛው ምዕራፍ ላይ ቦኪም ተብሎ ተጠራ ያ መሬት። ማርና ወተት ያፈሳል የተባለው መሬት የለቅሶ ምድር አሉት። ለምን? የእግዚአብሔር ቃል ሰዎቹ ራሳቸው ናቸው። የእግዚአብሔር ቃል ስታንዳርድ ጠፋ። ሰው በፊቱ መልካም የመሰለው ነው የሚያደርገው ይላል። የእግዚአብሔርን ቃል አውጥተው ጣሉት። ለበረከታቸው የተነገረው በእግዚአብሔር ቃል እንሞላ፣ በእግዚአብሔር ቃል እንታጠቅ። የእግዚአብሔር ቃል በእኔ ሕይወት ውስጥ ካለ ስኬቴም ድሌም ሁሉ ነገሬ ከእግዚአብሔር ቃል አንጻርና ከእግዚአብሔር ልብ አንጻር ይሆናል። ከእግዚአብሔር ዘላለማዊ የማዳን እቅድ አንጻር እሆናለሁ። አየህ፣ እግዚአብሔር ልጁን ኢየሱስን ከከፈለበት ጉዳይ አንጻር ነው ስኬቴ የምለው። Material ስኬቴ ሊሆን አይችልም። የማገኘውና አላገኘሁትም የምለው ነገር ስኬቴ ሊሆን አይችልም። እሱ በፍጹም በዛ መንገድ አትለኩትም ራሳችሁን። የእግዚአብሔር ቃል እኔ ውስጥ ከተቀመጠ ልክ ነው እምለው ከእግዚአብሔር ቃል፣ ከእግዚአብሔር ልብ፣ ከእግዚአብሔር ዘላለማዊ የማዳን ፕሮግራም አንጻር ነው። ይሄ ሰውዬ፣ ይሄንን የጻፈ ሰውዬ የእግዚአብሔር ቃል የተሞላ ነው። ምንም ጥያቄ የለውም። ደብዳቤውን ማየት በቂ ነው። ያላጣው ነገር አለ እንዴ? ሁሉንም ነገር እኮ ከፈለ ለወንጌል። ከፍሎስ እንደሱ ያለ የለም። መንገድ አይበቃውም። እስር ቤት ይጠበዋል።
ሰንሰለቱ ይጠበዋል ሲመካ። ለምን? ውስጡ ነው። የእግዚአብሔር ቃል ጠቅጠቅ ያለ ነው። ይሄንን ሁሉ አጣሁ ይልና ጳውሎስ ሊያዝን ነው፣ አጣው ሊል ነው ስትሉት ክርስቶስን አገኝ ዘንድ ይልና ብዙ ነገር አጣ እንዴ ስትሉት ጉድፍ ነው ይላል። አንዷን ጳውሎስ ከደረደረው አንዷን ለማግኘት አንድ ሰው በጣም ብዙ ዋጋ ይከፍላል። አንዷን ፈሪሳዊ ተብለህ ለመጠራት የ lifetime commitment ይጠይቃል። Discipline ኑ serious ነው። እሱስ በዘመኔ ከነበሩት መሃል የተመሰከረልኝ ነኝ እኮ ነው ያለው። ያ ሰው achieve ለማድረግ እድሜ የሚከፍልበትን ጉዳይ ጉድፍ ነው አለው። ምንድን ነው ጉድፍ ያስባለው? Understanding ኡ ነው። የእግዚአብሔር ቃል ውስጡ ገባ፣ ህይወት ገባው፣ ናቀው። አሜን ነው። በእግዚአብሔር ቃል እንሞላ። ዛሬ ማታ ወደ ቤታችሁ ስትገቡ ክፈቱት፣ ይህን መጽሐፍ ክፈቱት። በቤታችን የተቀመጡ መጽሐፍ ቅዱሶቻችን በጣም አምረው ከሆነ ልክ አይደለም፣ አውርዷቸው። መጽሐፍ ቅዱስ ሲያረጅ ጥሩ ነው ብሏል። አንድ ሰው ሲሰብክ እኔ እንደዛ አላልኩም። አያርጅ፣ አንብቡት፣ አንብቡት፣ ግን ክፈቱት። ክብር ለኢየሱስ ይሁን። ከወረቀቱ ማርጀትና አዲስ መሆን አንጻር አይደለም እያልኩ ያሉት፣ ከኛ መለወጥ አንጻር፣ ከኛ መለወጥ አንጻር እውነቴን ነው የምነግራችሁ። ስለዚህ ጳውሎስ የሚላቸው አንዱ challenge የሚያደርጋቸው እሱ ነው። ሞታችኋል፣ ቀጥሎ ደግሞ ማደግ አለባችሁ ነው። እዚህ ላይ የቆያችሁት የሚቀጥለው ነገር ስላልገባችሁ ነው። ያኛው ብትረዱት ይሄን ትሽሩታላችኋል። በመረዳት ትሽሩታላችኋል። በጸሎት የማንላቀቀው ነገር አለ፣ ሲገባን የሚላቀቀን። ብጾም ብጸልይ ብጾም ብጸልይ ብጾም፣ እኔ በጣም ብዙ ጊዜ ነግሬያቸዋለሁ። እዚህ በተለይ ጸልየን ጸልየን ልቀቀኝ ልቀቀኝ፣ ብዙ ነገር ነው የለቀቀኝ፣ ልቀቀኝ፣ ግን ያለቀቀኝ ደግሞ አለ። ልቀቀኝ ብዬ ልቀቀኝ፣ ምንድን ነው የማይለቀኝ እላለሁ። ያው ፍሬክስም ታውቃለች። ያን ያው እዛ 5 ቀን ምናምን እንገባለን ጸሎት። ለምን ለማስለቅ ልቀቀኝ። በስድስተኛው ቀን አለ ቁጭ ብዬ እግዚአብሔርን ቃል ሳጠና ስማር ሲለቀኝ ቁጭ ብዬ እኮ ነው። ሲሄድ ይታወቀኛል። ታውቃለህ፣ ሳይጮህ ፍትትትትትትት መረዳት የእግዚአብሔር ቃል ሲገባ ውልቅልቅልቅልቅ ይላል ከላይ ላይ ጩጩ እኮ ነው የሚልህ። አርነት ይታወቃል። ክብር ለኢየሱስ ይሁን። ብዙ ነገር የምትሽሩት በማወቅ ነው። ምናልባት ሁሉንም ለማለት ይከብዳል። ጸልያችሁ ጸሎታችሁም እንደ እግዚአብሔር ቃል ከሆነ ነው የሚፈታው አይደል? Prayer ኡ ራሱ እኮ ረጅም ሰዓት ስለጸለይኩት እኮ አይሆንም። በመድገም ብዛት አለ እኮ ጌታ፣ አይሆንም አለና word of God ካለና የእግዚአብሔር ልብ ከሆነስ 40 ቀን ሊያጸልይ ይችላል ለመመለስ፣ ግን እንደ እግዚአብሔር ፈቃድ ስለሆነ ይመልሰዋል። የእግዚአብሔር ቃል ግን በጣም basic ነው። ብዙ ያላደግንባቸው ነገሮች ካያችሁ ከእግዚአብሔር ቃል ጋር የተያያዙ ናቸው። ልጅ ሳለሁ እንደ ልጅ understanding ነው። ሳድግስ ሻርኩት አለ፣ understanding ነው እያወራ ያለው ጳውሎስ። ልጅህን የሚሊየን ብር value ስለማያውቅ የሚሊየን ብር ቼክ ይዞ ምናልባት በ100 ብር በ200 ብር ጣፋጭ ነገር ትሸውደዋል። Value ሲያድግስ ወረቀትና ቸኮሌት አይደለም ለሱ፣ ታውቃለህ። የ100 ሚሊዮን ብር ቼክ ወረቀት አይደለም ለሱ፣ 100 ሚሊዮን ብር ነው። የቾኮሌት ፋብሪካ እንደሚከፍትበት ያውቃል። አለማወቅስ በ100 ብር ሚሊዮን ያስቀይረዋል። ሻርኩት ያለ ምንድን አወቅኩ ነው። እወቁ፣ እንወቅ። አሜን ነው። እንወቅ፣ በ level ኣችን እንወቅ። በጣም ብዙ እናውቃለን ታውቃላችሁ፣ ግን ደግሞ የማናውቀው ብዙ ነው። በጣም ስትጠጉት እንደማታውቁ ነው አይደለም የምታውቁት። ትንሽ ስትንበረከኩ የእግዚአብሔርን ቃል ስትከፍቱ መች ገባኝና አይደለም የምንለው። የምናውቀውን ጥቅስ እኮ ስንከፍተው መች ገባኝ፣ አላወቅኩት፣ አላነበብኩትም ማለት ነው ትላላችሁ። እኔ ብዙ ጊዜ እንደዛ ስለምሆን ረጅም ጊዜ ያስተማርኳቸውን አንዳንድ ክፍሎች የሆነ ቀን ከፍቼ ያላስተዋልኩትን አገኘዋለሁ። Specialize አድርጌበታለሁ የምትሉትን ነገር ሌላ ወንድማችሁ ተነስቶ ሲያስተምረው ስታዩ እንዲህም ነው። ክብር ለኢየሱስ ይሁን።
ስለዚህ በጣም ጊዜ እንስጠው፣ በጣም እንቅረብ፣ ራሳችንን በጣም ለእግዚአብሔር ቃል እናጋልጥ። Exposed አድርጉ ራሳችሁን እና መጽሐፉ እንዲናገር ፍቀዱለት። እኔ እየተረጎምኩ ማንበብ የለብኝም። እሱ ወደ እኔ ይምጣ፣ እኔ ራሴን ልክፈትለት። በእግዚአብሔር በኩል ወግኖ በላዬ ላይ ከሰራ ሊያመኝ ይችላል፣ ግን ይለውጠኛል። ስለዚህ ሽራችኋል ነው የጳውሎስ ትምህርት። እና እነዚህ ነገሮች በመደረግ የሚጠፉ ናቸው ይላል አይደል? በተግባር የሚጠፉ ናቸው ይላል። ለዘላለም ሕይወት ምንም የሚሆኑ አይደሉም ነው። በመደረግ የሚጠፉ የሚለው ያው በራሱ መንገድ ብዙ ጊዜ፣ ብዙ ዘመን፣ ብዙ ሰው ብዙ ነገር አድርጎበታል። በሰው ትእዛዝና ትምህርት ላይ የተመሰረቱ ስለሆኑ በተግባር ይጠፋሉ ይላል። ለመዳን የሚያግዙት ነገር የለም ነው ጳውሎስ እያለ ያለው። ለመዳናችሁ የሚያዋጣው ነገር የለም ነው። ጠፊ ነው ነው የሚለው። ጠፊ ነው የሚለው by the way የሚጠቀመው ቃል፣ ጳውሎስ የሚጠቀመው ቃል ጠፊ ናቸው የሚለው ቃል by the way ይሻራሉ አይነት አይደለም የሚያወራው። Corrupted ነው። ቀጥሎስ ለጥፋት የተመደበ ነው ነው። ይሄንን ካደረክ አዎ አንደኛ corrupted ነህ፣ ቀጥሎስ ለጥፋት የተመደብክ ነህ ነው። ለመዳን በዚህ በኩል ከጣርካው ትጠፋለህ ነው literally ጳውሎስ የሚጠቀመው የግሪክ ቃል። ነገሮቹ በመደረግ ይጠፋሉ የሚለው እነዚህን በማድረግ ለመዳን የሚታገል ካለ ከነገሮቹ ጋር አብሮ ነው የሚያቆመው ነው። የክርስቶስ ኢየሱስን በቂነት ጥያቄ ውስጥ የሚከት ነው ይሄ ልምምድ። ኢየሱስ ብቻ አይበቃም እና እኔ ላግዘው ነው፣ አዋጣለው ነው። ይህንን እንድንዘምር፣ ይህንን እንድንማር፣ ይህንን እንድናስተምር፣ ይህንን እንድናጠና፣ ይህንን እንድንኖር እግዚአብሔር እንደገና ይርዳን። በእውነት ነው የምላችሁ የኢየሱስ በቂነት፣ ኢየሱስ በቂ ነው። ኢየሱስ ብቻ በቂ ነው። ሌላ አያስፈልግም። ከባድ አይደለም? ከባድ እኮ ነው፣ ግን እውነት ነው። ይኸው ጳውሎስ የቆመበት ነው። እነዚህ ነገሮች by the way በእኔና በእናንተ ዘመን በጣም ብዙ አንዳንዴ አንዳንድ ነገሮች ልቅ ያወጡን ይሆን እንዴ ብለን ፈርተን ወደ legalism እንመለሳለን። ሕግን ወደ መጠበቅ እንመጣለን። ለምን? ይሄ አንዳንድ ትምህርት ህይወት ያበላሻል እንዴ? ህይወትን የሚያስተካክለው እንደውም እውነቱ ነው። እንዴ እግዚአብሔር ይቀጣኛል ተብሎ ነው እንዴ ሰው ኃጢአት የሚያቆመው? ወዶት ነው እንጂ ጌታን። ኢየሱስ መስቀል ላይ ሞቶልኛል ስትሉ አይደል እንዴ አቅማችሁ? ዓለምን ለመናቅ ጉልበቴ፣ ለእግዚአብሔር እውነት ታማኝ ሆኜ ለመኖር አቅሜ እኮ ኢየሱስ ሞቶልኛል፣ ስለ ኃጢአቴ ሞተ። አዎ ብኖርለት ያንሰዋል ነው እኮ የምለው። ክብር ለኢየሱስ ይሁን። እና በመደረግ ይጠፋሉ ማለት ለመዳን ምንም አይነት እገዛ አያደርጉም። ጮክ በሉና ኢየሱስ በቂ ነው በሉ እንጂ ይሄ ጥቅስ በጣም abuse ተደርጎ ያውቃል አይደል? በጣም abuse ተደርጎ ያውቃል። በመደረግ የሚጠፉ የሚለውን አሁን በጣም abuse አድርገው አስተምረውት ያውቃሉ። አላነሳውም ዛሬ ክፍሉ ፈጽሞ ስለማይል። ለምሳሌ ኃጢአት በመደረግ ይጠፋል፣ እንትን በመደረግ ይጠፋል፣ ኃጢአትን ስታደርገው ነው የሚጠፋው ብለው አስተምረው ያውቃሉ። ቀጥታ ሲኦል ሲወስዱ ማለት ነው። ምንም ፍሬቻ ሳታበራ ቀጥታ ሲኦል፣ ኃጢአትን ስታደርገው ነው የሚጠፋው። አንተ ደጋግመህ ስትዋሽ ይጠፋል ብለው በኢየሱስ ክርስቶስ ስም። ግን እኮ የእግዚአብሔርን ቃል እግዚአብሔር በመንፈሱ እንደገና ብርሃን ብርሃን ይጨምረልን። ቁጥር 23ን ዝም ብዬ ላንብበውና በቃ የሚቀጥለው ሳምንት ስለማልመለስበት እንደዚህ ይላል። እነዚህ ነገሮች በገዛ ራስ ላይ ከሚፈጥሩት የአምልኮ ስሜት፣ self worship ነው ቃል በቃል የአምልኮ ስሜት፣ ቀጥሎስ ከአጉል ትህትና፣ ትህትና አለ፣ አጉል ትህትና፣ የማስመሰል ትህትና፣ ሰውነትን ከመጨቆን አንጻር ይሄ ገዳማዊነት ማለት ነው። Monachism፣ ብህትውና፣ ሰውነትን ጎስቆል ስታደርገው መንፈሳዊ የሆንክ ይመስልሃል። ለጌታ ብዬ ለመዳን አለ ጳውሎስ። ምን እንደሚለው ታውቃለህ? ይሄ ምንድን ነው ይላል? በገዛ ራስ ላይ ያለ የአምልኮ ስሜት ነው ይላል። Self worship ነው by the way።
ራስን ማማጠንና በምታደርገው ነገር ለመዳን መሞከር የተለያየ ነው። እውነት በርቶልህ ራስን ገዝተህ መኖርና በጣም ስጋን እያጎሳቆለ ውስጡ ሳይለወጥ፣ ውስጡ ክፋት አለ እኮ ውስጡ፣ አዎ፣ እድል ባገኝ አጠፋዋለሁ ይላል እኮ ውስጥ ልቡ። ፊቱስ እንዳንተ ያለ ማን አለ? አጉል ትህትና ይለዋል ጳውሎስ እኮ በጣም rich ነው። ትህትናን ለብቻው አስተምሯላ ከኢየሱስ አንጻር። ይሄኛውስ አጉል ትህትና ነው። Pretend እያደረገ ማለት ነው፣ እያስመሰለ ነው። እድል ያገኘ ቀን በሰባተኛ ሰው እጅ በጥፊ ይመታሃል። Constructive የሆነ ክፋት። እሱስ እዚህ መጣስ ጌታ ይባረክ ይላል። በሰባት የመታ እኮ እሱ ነው። በጣም እኮ አሻግሮ የመታ እኮ እሱ ነው። እዚህ ጋር ጌታ ይባረክ ይላል። አጉል። እግዚአብሔር ይታደገን። በእውነት ነው የምላችሁ፣ እንደዚህ አይነት religious የሆኑ rituals ገዳይ ናቸው። ከክርስቶስ ገንጥሎ ነው የሚጥልህ። ከክርስቶስ እኮ ነው የሚገነጥልህ። By the way ለዘላለም ሕይወት ሕያው እንዳትሆን ያደርግሃል። እንዴት አይነት ሰው ነው ጳውሎስ! ይሄ self worship አለው አለበቃ አለው። ከዛ አጉል ትህትና አለው። ከዛ ደግሞ ስጋን ማሰቃየት። ይሄ የምኖች ትምህርት መሰላችሁ? ከይሁዲነት ውጪ የኖስቲሳውያን ትምህርት አለ። Docetism ከሚለው ውጪ Cerinthianism የሚባል አንድ wing አለ። Cerinthianism የሚለው አሁን Docetism ልቅ የሆነ ኃጢአተኝነትን ነው የሚያበረታታው። ያኛውስ ሰውነትን መጨቆን ነው የሚያበረታታው። መጨቆን ማለት by the way አሁን እኛ ይሄ ገዳምና እንደምንለው ብቻ እንዳይመስል ሰውነትን እስከ አለመታጠብ ይደርሳል። ሰውነትን መጨቆን ማለት by the way ጽድቅ ጽድቅ ምናምን መሆን ብቻ እኮ አይደለም፣ እዛ ድረስ ይመጣል። Righteousness ማ ቢሆን ኖሮ ችግር የለውም እና ውስጥን አይቀድስም። ጌታ ኢየሱስ ያስተማረው ትምህርት ትዝ ይላችኋል። ፈሪሳውያንን የወጭቱን ውጩን ያጠሩታል አለ፣ ውስጡስ ተበላሽቷል አለ። ደጁንስ በጣም ውልውል እንዴት ያምራል ሲያብረቀርቅ፣ ውስጡስ ሞት አያስጠጋህም። ሰዎቹን ምንድን ነው ያላቸው? እንደዚህ አቁሞ እኮ ነው ሲያስተምር እኮ ነው ኢየሱስ ሲያስተምር በኖራ የተለሰነ መቃብር። By the way ኢየሱስ ታውቃለህ አምላክ ነው። ማንንም አይፈራም። ማንንም አይፈራም። ሰው ከምድር አፈር የሚያበጅ ነው። ሲመጣም የመጣው ለመሞት ነው። ምንም አድርገህ by the way አታሸንፈውም። ልገልህ ነው ስትለው የመጣው ለሱ ነው ነው የሚልህ። አሁን እኮ መኖር ስትፈልግ እኮ ነው ነገር የምፈራው። እሱ የመጣው ራሱ ለመሞት ነው። ስለዚህ አቁሙ፣ እከሌን እከሌ ፈሪሳውያን አቁሙ። ፈሪሳውያን ሲል ፈሪሳዊ ማለት የዛ ዘመን የጽድቅ ጣራ ነው። ከከሙን አስራት ያወጣል። ከከሙን አስራት ማውጣት ማለት microscopic አስራት በአይን አታየውም። እንዴት አድርገው እንደሚቆርጡት ራሱ በማይክሮስኮፕ ነው ከሱ ያወጣሉ አለ። እኔ እኮ ወይኔ መጽሐፍ ቅዱስ አናመልጥም። ታውቃለህ፣ አለን እዚህ ውስጥ ማን በጣም መንፈሳዊ ብትሆኑም አለ ናችሁ መንፈሳዊ፣ ሌላ ነገር አይደለ። ፈሪሳውያን አቆሞ እንደዚህ ሲታዩ አንተ sharp look perfect ናቸው፣ excellent፣ አይሳሳቱም ሲያወሩ ስህተት ለምን መሰለህ? ሊሸውድህ ስለሆነ አይስትም። ስትሰራ እኮ ነው የምትሳሳተው። ለእግዚአብሔር ብለህ ስትሰራ እግሩ ይደናቀፋል። ለማታለል ከሆነ አትሸወድም፣ programmed ነህ እና ትክክል ናቸው። ኢየሱስ እኮ አዲስ አገልጋይ ነው። ገና 3 ዓመት እኮ ነው አገልግሎት ከጀመረ። እነሱስ ኖረዋል። የህዝቡ ስታንዳርድ ናቸው። አቆመና በኖራ የተለሰነ መቃብር ህዝቡ እሱን ነው የሚወግረው። By the way ፈሪሳውያን system ናቸዋ። ግለሰብ እንዳይመስል system ነው። System hierarchy ነው። የተደራጀ መዋቅር ነው። ኢየሱስ በኖራ የተለሰነ መቃብር ማለት ነጭ ቤተ መንግስት ነው ብለህ ስትገባ ሬሳ ነው ውስጥ ህይወት የለውም። አንደኛ። ቀጥሎስ ጠረኑ ልክ አይደለም አለ። ጳውሎስ ቁጥር 23 ላይ የሚያብራራቸው እነሱን ነው።
ሰውነትን ከመጨቆን የሚለው አንድ ቃል ልንገራችሁ። ጌታችን ነው የተናገረው። እነሱ አለ በጣታቸው ሊነኩት አይፈልጉም አለ። እንዲች ሰው ላይ ይጭኑታል አለ። ይገሉታል ሰውየውን። ሰውየው ሲወድቅበት ተሸክሞ መሄድ አይደለም ይሞታል። እነሱ እንዴት አይነኳትም። ምን ማለት መሰለ? ሕጉን ይናገሩታል አያደርጉትም አለ። ሰውየው ማድረግ ስለማይችል ይሞታል አለ ሊሸከመው ብሎ እነሱ አያደርጉትም። ሲጀመር አለ ሕይወት የለም ውስጣቸው። የሚሉትን አያደርጉምና የሚያደርጉትን አታድርጉ አለ። By the way ኢየሱስ ጥቅስ ነው እኮ። የሚሉትን አያደርጉምና የሚያደርጉትን የሚሉ ልክ ነው፣ ሕግ ነው። አያደርጉትምና የሚያደርጉትን እንዳታደርጓት። መንፈሳዊነት ከውስጥ ወደ ውጭ ነው። በጣም spiritual ስትሆኑ ብዙ ነገራችሁ process የሚያደርገው ውስጥ ነው። ደጅ ያለ ሰው አይቶ ቢያመሰግንም ባያመሰግንም እሱ አይደለም የእናንተ የመጀመሪያ ነገራችሁ ከጌታ ጋር ነው line up የምታደርጉት። ክርስትና እንደሱ ነው የሚሆነው። ሰውን ደስ የማሰኝ ከሆነ የክርስቶስ አገልጋይ አይደለሁም አለ ጳውሎስ። Everybody ን በጣም ለማስደሰት ከሆነ የምጥረው የጌታ አልሆንም አለ። እሱ ደስ ይበላው፣ እሱ ደስ ሲለው የሚከፋው ካለ በጣም አዝናለሁ ነው። ከተደሰተስ በጣም ደስተኛ ነኝ ነው። በጣም የከፋቸው አሉ ጳውሎስ ክርስቶስን ሲገልጥ፣ ደግሞ በጣም የተደሰቱና የተከተሉት ደግሞ አሉ። እኔ ቢዝነሴ ክርስቶስን ማስደሰት ነው። አሜን ነው። እግዚአብሔር በዚህ እውነት እኛንም ይባርከን። ምዕራፍ 3 ላይ ተነስታችኋል ብዬ ጀምራለሁ የሚቀጥለው ሳምንት። ዛሬ ግን እችን ሳምንት ሞተን እንቆይ። መሞት ጥሩ አይደለም፣ ከባድ ነገር ነው። ግን መገላገያው እሱ ብቻ ነው። ክርስትና ሌላ method የለም። በጣም ብዙ ቴክኒክ የለውም። መሞት በቃ። ክብር ለኢየሱስ ይሁን። ስለዚህ ለዚህ ጉዳይ ከሞትን ለምንድን ነው ሕያው የምንሆነው የሚለውን አብረን የሚቀጥለው ሳምንት እንማረዋለን። አንገታችንን ዝቅ አድርገን እንጸልይ።